የህፃናት colic ወይም ቁርጠት መፍትሄዎች። Colic ጤናማ የሆነ ህፃን ከአብዛኞቹ ህፃናት በላይ ለረጅም ጊዜ ሲያለቅስ ነው። ብዙውን ጊዜ በተመሳሳይ ሰዓት በተለይም ምሽት ላይ ይከሰታል። በ6 ሳምንት ዕድሜ አካባቢ በጣም የተለመደ ሲሆን ከ3 እስከ 4 ወር በኋላ ይጠፋል። የ colic ወይም ቁርጠት መንስኤ ምን እንደሆነ አይታወቅም። ብዙ አስተዋጽኦ የሚያደርጉ ምክንያቶች ሊኖሩ ይችላሉ። እነዚህም የምግብ መፍጫ ስርዓት ያልተሟላ መሆን፣ ህፃኑ እንደ ብርሃን ወይም ከፍተኛ ድምፅ ላሉ ነገሮች መላመድ መቸገር፣ በህፃኑ አንጀት ውስጥ ጋዝ መብዛት፣ gastroesophageal reflux መኖር፣ ህፃናትና እናቶች በደንብ አለመለማመድ፣ በአንጀት ውስጥ ጠቃሚ ባክቴሪያዎች ማነስ፣ የምግብ አለርጂ ለምሳሌ የወተት ፕሮቲን አለርጂ መኖር፣ ከመጠን በላይ መመገብ፣ ከተመገቡ በኋላ አለማስገሳት፣ የቤተሰብ ውጥረት መኖር። የየ colic ህክምና። Colic ን ለመቀነስ የሚጠቅሙ ምክሮች የሚከተሉት ናቸው። ልጆ አለመራቡን ማረጋገጥ፣ በልጆ ላይ ያለው ዳያፐር ንጹህ መሆኑን ማረጋገጥ፣ ከተመገበ በኋላ ጨቅላውን በተደጋጋሚ ማስገሳት፣ የልጆን አቀማመጥ በየጊዜው መለወጥ፣ ለልጆ ትኩረት የሚስቡ ነገሮችን መስጠት፣ ለምሳሌ የተለያዩ ቅርጾችና ቀለሞች፣ ከልጆ ጋር ማውራትና በቀስታ ማንጎራጎር፣ በጨቅላ ልጆች ዥዋዥዌ በዝግታ መጠቀም፣ ልጆን ጀርባውን ማሸት፣ በመኪና ይዘውት መሄድ፣ በልጆ ክፍል ውስጥ ተደጋጋሚ ድምፅ የሚያሰማ እንደ ሰዓት ወይም የልብ ምት ድምፅ ለመጠቀም መሞከር፣ ልጆን ማዘልና ማቀፍ፣ እረፍት መውሰድና አንድ የቤተሰብ አባል ወይም ጓደኛ ልጆን እንዲከባከብሎት ማድረግ፣ የፎርሙላ ወተት መቀየር ጠቃሚ ከሆነ ሐኪሞን ማማከር፣ ካፊን፣ የወተት ተዋጽኦ፣ አኩሪ አተር፣ እንቁላል ወይም ስንዴ ከምግባቸው ውስጥ ማስወገድ ለአንዳንድ እናቶች ጠቃሚ ሊሆን ይችላል። ይህን ከማድረገው በፊት ሐኪሞን ማማከር፣ ሕፃኑን በጋሪ ውስጥ መግፋት፣ ልጆን ወደ ሰውነቶ በሚያስጠጉበት ጊዜ ረጋ ያለ ትንፋሽ መውሰድ፣ ሕፃኑን በሞቀ ውሃ ማጠብ እና ሲጋራ አለማጨስ፣ ልጆን ጭኖ ላይ ማድረግ፣ probiotic ጠብታ መጠቀም፣ ፓራሲታሞል suppository መጠቀምን የመሳሰሉት ናቸው።